እንግዲህ ያው የዘንድሮ ዶላር ሰዎችን ትክክል እንዳስቡ እያደረጋቸው አይደለም። ሰዎች እየቃዡ እየቃዠቡ ይገኛሉ። እንግዲህ የተንቢ ደግሞ ዛሬ በተውፊቅ ቤት ዘና ፈታ እያለች ስትሄድ ወይዘሮ ማሪና ቁጭ ብለው ተገናኙ ማለት ነው። እንግዲህ ማሪና ማለት በጣም እንግዲህ ምን ልበላችሁ ሁሉን ነገር እየተቆጣጠረችው ትገኛለች ማለት ነው። የተንቢ እውነቴን ነው ደነገጠች። ከየተንቢ ጋር በድንጋጤ ተፋጠው ሁሉ ተደባደቡ ማለት ነው። ጀግናው የተንቢ በቦክስ እየተቧቀሱ ማለት ነው። ምን ማለት ነው ግን? እኔ እኮ ይሄ ተውፊቅ የሚባል ሰውዬ ሴቶችን ሊያጫርስ ነው ወይ? ምን ነው የአንዲቱ ያንቺ ነኝ ብሎ ቢያረጋጋቸው ለምንድን ነው ግን? ቆይ እስኪ ተውፊቅ የሚባል ሰውዬ ያው መቼም እንግዲህ አንዴ የሴት መሀባ ቀብቶኛል ብሎ እንዳለ እህቴ ናት ምኔ ናት ምናምን እያለ አጨፋጭፎ ሊገላቸው ነው ማለት ነው። የሚገርም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት ያላ ሰላምታ እና እዝነት አይላችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን። ነባር ቤተሰቦቼ ቪዲዮውን like፣ share አድርጉት ማለት ነው በቅንነት። ዛሬ ይዤላችሁ የመጣሁት ስለ ማሪና እና የተንቢ ነው። የተንቢና ማሪና ዛሬ ለመጀመሪያ ጊዜ ነው የተገናኙት ማለት ነው። ለምን ተገናኙ የተገለጸ ነገር የለም። ያው እንግዲህ የተገናኙት በተውፊቅ ቤት ነው ማለት ነው። የተንቢል አጋጣሚ ከቡታጅራ ወደ አዲስ አበባ አቅንታ ነበርና ተውፊቅን በቃ ሰላም ልበለው ወንድሜን አልፌ አልሄድም ብላ እንደ ወንድም የሚተያዩ ዩቲዩበሮች ናቸው ማለት ነው። እንደ ወንድም እንደ እህትም እንግዲህ ሌላው እህትና ወንድም ነን እያለ በጎን ሀጃውን ያወጣል። እነሱ ግን ትክክለኛው በጣም ምርጥ ጓደኛሞች ናቸው። እንደ እህትና እንደ ወንድም የሚተያዩ በትክክል በቃ የተንቢና ተውፊቅ አዎ ሳሂ በምንም ልንሸክካቸው አንችልም ማለት ነው። ይሄ ሰው ልጅ በእህትና በወንድምነት የሚቀራረብና በሌላ መስመር የሚቀራረብ እመኑኝ እዚህ ላይ ይነበብባቸዋል። እዚህ ላይ አንብባችሁ ማወቅ ትችላላችሁ ማለት ነው። እና ዛሬ እንግዲህ ዘው ዘው እያለች ስትሄድ ተንቢ ተውፊቅን ያለው ብላ ወይዘሮ ማሪና ቁጭ ብላለች ማለት ነው። ከዛም በኋላ እንግዲህ ማሪና እንግዲህ prank አድርጋታለች ማለት ነው። Prank ነው፣ በነገራችን ላይ prank ነው። በቃ ሌላ ስጠይቃት እሷ ሌላ ትላለች፣ ማሪና ሌላ ስጠይቃት በቃ እና የታምቢ እንዴ ማሪና አንቺ ነሽ እውነት ወለ ሌላ ማሪና ናት? ጠጥተሻል እንደ ዛሬ እንዴ ምን ነካሽ እስከ ማለት ድረስ ደርሳለች የተንቢ ማለት ነው። የተንቢ እውነቴን ነው። በነገራችን ላይ ደንግጣለች። ያኔ ማለት ማሪና ለዛ አትጠብቃትም። በአንድ ላይ ተገናኝተውን ቪዲዮ ለመጀመሪያ ጊዜ ሲሰሩ ማለት ነው። እውነቴን ነው። ተውፊቅ እንግዲህ የሴቶች ሙሀባ ቀብቶታል፣ የሴቶች ውደታ ሰጥቶታል ማለት ነው። እና እንግዲህ ማሪናና ተውፊቅ ወንድምና እህት ነን እያሉም ይገኛሉ። ያንን ተውት፣ ያው የምናውቀው ጉዳይ ነው። ግለጹት ግለጹት ብንላቸው እምቢ ብለዋል። እኛም በቃ እንግዲህ ወደፊት እናየዋለን። ቪዲዮም እየሰራን መተናል። ከኋላ መመልከት ትችላላችሁ ማለት ነው። ሌላው ምንድን ነው? እንግዲህ ያው prank አድርጋታለች። በጣም ነው የደነገጠችው የተንቢ። እሷ የመጣየው ከተውፊቅ ጋር ለመጫወት ለማውራት ነው። እና የተንቢ አንዴ ምግብ ትፈልጊያለሽ ወይ? ምግብ ያስፈልግሻል? አዎ እርቦኛል ስትላት ውይ አልሰራሁም ምናምን እሷ በአእምሮ ቃል ስትጠይቃት እሷ ሌላ ስታጥፍባት ይችኛይቱ ሌላ የተንቢ prank መሆኑን አላወቀችም። ካሜራ ተደግኖ ነው የጠበቃት። ግን ዩቲዩበሩ እንደመሆናችሁ መጠን አንዳንዴ ካሜራ ተደግኖ ሲጠብቃችሁ ያን ቦታ አትሰጡትም። ምክንያቱም ያው እንግዲህ የ YouTuber ነገር ይታወቃልና ማለት ነው። ግን አንዳንዴ prank ኡ ግን ያው የምታዩት በጣም ያስደነግጣል። እና ያው እንደ ካሜራ አለ እንደ ብላ ሰላም ምናምን ብላ ግን የሆነ የሆነ ነገር ስትላት በጣም የተንቢ ደነገጠች እና በድንጋጤ በቃ እንደ ምን ሆነሽ ነው አንቺ ማሪና አይደለሽም ምናምን አለኝ እና ከዛ በኋላ ለምን አልተቧቀሱም? እውነቴን ነው የተንቢ ከምሯ ነበር off የወጣችው ማለት ነው። ተናዳለች። ማሪና ግን ያው ለ prank ና ስለሆነ prank ስለሆነ የምታደርጋት ሌላ ስታወራት የተንቢ ችያይቱ ሌላ ታወራለች ማለት ነው። ከዛ በኋላ መደባደብ ደርሶ ማለት ነው። ግን ይሄ prank የሚባል ነገር ሰውን ሳይጨርስ አይቀርም። በነገራችን ላይ የተንቢ ይህን የሚያደርጉት ግን የተውፊቅ ቤት ነው ማለት ነው። እንግዲህ ማሪና ከተውፊቅ ቤት ግን ምን እንደምትሰራ አላውቅም። እህትና ወንድም ነን ብለዋል። እህትና ወንድም ከሆኑ እንግዲህ እህትና ወንድም መቼም አንድ ቤት አይኖርም አይደል? ምክንያቱም አንድ ቤት ሲኖር መበጣበጥ ይኖራል። የራስ ሰው የምትሉት አንድ ቤት መኖር ጥሩ አይደለም እና ማሪና እና ተውፊቅ ግን አንድ ቤት እየኖሩ ነው ማለት ይቻላል። ጧት ማታ እንግዲህ ከተውፊቅ ቤት ነው ማለት ነው የምናያት። እና በነገራችን ላይ ምን ለማለት ፈልጌ ነው፣ በጥቅሉ የተንቢን በጣም ነው ያናደደቻት። በጣም የተንቢ ከምሮ off ነው የወጣችው እና አንዴ ስለ ፀጉር ትጠይቃታለች፣ አንዴ ስለ ምግብ ትጠይቃታለች፣ አንዴ ምናምን። ከዛ በኋላ የተንቢ በምትጠይቃት ሰዓት የማሪና መልስ አጥጋቢ አይደለም እና ትንሽ ደምን ይበርዛል። ከዛም በኋላ የተንቢ off ወጣኝ ማለት ነው። ከዛም በኋላ ተነስተው ተደባደቡ፣ ተጠፋጠቡ። በኋላ ላይ በቃ አውቄ ነው ይቅርታ prank ነው ምናምን አለቻት ማለት ነው። ግን አንዳንዴ እኔ የምፈራው ነገር እንደ prank እኔ እንጃ እንደ prank የምፈራው ነገር የለኝም። ውድ ቤተሰቦቼ እንደው በ prank የመጣው እንጀራ ይቅርባችሁ። በ prank የመጣው ዶላር ጥንቅር ብሎ ዝግት ብሎ ይቅርባችሁ። እውነቴን ነው፣ ከሰው ያጣላል ማለት ነው። እና ከቡታጅራ ድረስ መታ እንግዲህ ያለው ብላ ዝም ብሎ የሆነ ነገር ላይ በዛን ሰዓት እሳ ሌላ ሸይ ነገር ቢፈጠር አስባችሁታል? ሁላይ ጥሩ አይደለም። ይሄ prank ሌላ ሸይ ነገር ቢፈጠር አልተጋደሉም። የታምቢ እኮ off ነው የወጣችው፣ ከምሯ ተናዳለች ማለት ነው። በቃ ይችኛዋ prank ነው ልታደርግ የፈለገችው ማሪና prank ለማድረግ ነው። የታምቢ ደግሞ እንደምን ማለትሽ ነው ማሪና? ግን ዛሬ አንቺ ነሽ እንዴ? የእውነት አንቺ ማሪና ነሽ ወለ ሌላ ማሪና እንዴ? ግራ ገባት ማለት ነው። ግራ ገባት። አንድ ሰው ደግሞ ከውጭ መጥቶ የኔ ነው ያለውን ሰው ሊጠይቅ መጥቶ ደክሞት እያለ ቡና ሻይ ቡና ማለት ማስተናገድ ሲገባ ካሜራ ደግኖ ለ prank አድርጎ ያን ሰው እንግዲህ ዶላር መሰብሰቢያ ማድረግ ትንሽ ይደብራል። እና ስለዚህ ማሪና በጣም ሰሰተኛ፣ ለዛውም በቤቷ ሳይሆን በሰው ቤት ማለት ነው። ስለዚህ ይህች ልጅ ሊከፋት ይችላል። እንዴት አይከፋትም? እና የተንቢ እንዳውም ጀግና እና ጀግና ሴትና ሁሉን አዋቂ ሴት ስለሆነ ለሁሉ ቦታ ስለማትሰጥ ነው። በኋላ ግን ይቅርታ ስለጠየቀቻት ይቅር ብዬሻለሁ አለቻት እንጂ መካከል ላይ ግን በጣም ነበር off የወጣችው ማለት ነው። እና የተንቢ ጀግና ስለሆነች እንደማናቸውም ሰው ቶሎ ብላ ነገሮችን አጠመዝዝም። ለነገሮች ቆም ብላ አስባ ቦታ ሰጥታ አስባ ከዛም በኋላ ነው የራሷን ውሳኔ ማስተላለፍ የምትችለው ማለት ነው። እና ለሁሉ ነገር አትቸኩልም። የተንቢ ያው እንግዲህ ታቋታላችሁ፣ ስለ የተንቢ እኔ ብዙ ባልላችሁም ታቋታላችሁ። ተሷ ተርፎ ሞልቶ ያለውን እውቀት ለሚዲያ ተጠቃሚዎች መታ እየለገሰች ነው ማለት ነው። በቃ በምክርም ሆነ በሁሉም ነገር እና የተንቢን መሸወድ አይቻልም ለማለት ነው ማለት ነው። እና ማሪና ልቦና ይስጥሽ። እንግዲህ እሷ ደክሟት ርቧት ሳለ ድካሟን በቃ ለመቀረፍና ምግብ መስጠት መቅረብ ነው ያለብሽ፣ ውሃ ማቅረብ ነበር ያለብሽ ወይስ እሷን በ prank ማጨናነቅ ነበር ያለብሽ? ነፍስሽ አይማርም። ለማንኛውም ይቅርታ ተባብላችኋል። እንግዲህ የሰው ልጅ ፍጹማዊ አይደለም፣ ድርጊታዊ ነው። ይቅርታ ከተባባለ ይቅርታ ተባባላችሁ ማለት ነው። እና ዋናችሁም ቢሆን እንደዛ አታድርጉ ለማለት እወዳለሁ። በተለይ እናንተን ብሎ ለሚመጣ ሰው ለዶላር ብላችሁ ካሜራ ደግናችሁ የ prank በሚባል ነገር አእምሮውን ባትሰርቁ ጥሩ ነው ለማለት እወዳለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye ውድ ቤተሰቦች፣ ቻው ቻው።